ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ ቤተሰቦቻችን? አሁን የ international break ወይም የብሔራዊ ቡድን ጨዋታዎች የሚደረጉበት ወቅት ነው። ነገር ግን ምንጊዜም ቢሆን ስለ ዩናይትድ መረጃ አይጠፋምና ሰብሰብ አድርገን ትላንትም ዛሬም የተወሩ፣ እንደው ሌላ ቦታ ያልሰማችኋቸው፣ ስለ ክለባችሁ ብትሰሟቸው ይጠቅማሉ ብለን ያሰብናቸውን መረጃዎች ይዘንላችሁ መጥተናል ቤተሰቦች። የሴንድ ላሚንስ እና የቤንጃሚን ሼሽኮ የምናነሳቸው ጉዳዮች ናቸው። የሰሞኑ የዩናይትድ መወያያ ናቸው። አዳዲስ ነገሮችን እንጨምርላችኋለን። እነኚህን ተጫዋቾች በተመለከተ የተሰጡ አስተያየቶችን፣ በተለይ ሼሽኮን በተመለከተ ከጊዮኬሬሽ ጋር እየተነጻጸረ ከወዲሁ አስተያየት ተሰጥቷል። እንዲሁም ፓትሪስ ኤቭራ ስለነኚህ ተጫዋቾች የተናገረው ነገር አለ። የኪቲኬንም ጨምሮ አነጻጽሮ ምን አለ ትሰሙታላችሁ። ማንቸስተር ዩናይትድ ከሰባተኛ ሳምንት የፕሪሚየር ሊግ ጨዋታዎች በኋላ stat ኦች አሁንም ዩናይትድን እየደገፉት ነው ያለው። እነኚህ stat ኦች ግን ሩበን አሞሪም እንዲቆይ እንደው ይረዱታሉ የሚለውንም እንዲሁ እናያለን። ሀሳብ አስተያየትም እንደዚሁ እንሰጣለን። እናንተም እኔም በሩበን አሞሪም stat ኦች ዙሪያ፣ በዩናይትድ ተጫዋቾች ዙሪያ stat ብዙ ጊዜ ሸዋጅ ነው ይባላል፣ እንመረምረዋለን። ከዚህ ወጣ እንልና ደግሞ ቤተሰቦቻችን የዩናይትድ ተጫዋቾች ሳምንቱን እንዴት አሳለፉ የሚለውንም ጠቀስ እናደርገዋለን፣ እናልፋለን። ማየት ያሉብን አንዳንድ የዩናይትድ ተጫዋቾች አሉ። እነሱን አይተን ስናልፍ ደግሞ የምናገኘው የሚሆነው ቅድመ ዝውውር ዜና ነው። በቅድመ ዝውውር ዜናዎች የካርሎስ ባሌባ ጉዳይ ማነጋገሩን ቀጥሏል። የ market ዋጋው ተጫዋቹ በግማሽ ወርዷል። ከ120 ሚሊዮን ዩሮ ወደ 60 ሚሊዮን ዩሮ ወርዷል። ለምንድን ነው ካርሎስ ባሌባ እንደዚህ ዋጋው የወረደው? ምክንያቱን እነግራችኋለን ቤተሰቦች። የኢሊዮት አንደርሰንም የተመለከተ እንዲሁ ልዩ አንቀጹን አለው የለውም የሚለው ላይ ምላሽ እንሰጣችኋለን። ጄጄ ገብርኤል 15ኛ ዓመቱን ትላንት አክብሯል። ይህን ተጫዋች በኦልትራፎርድ ለማቆየት ዩናይትድ አስገራሚ የሆኑ ማባበያዎችን ተጠቅመዋል። እነኝህ የተጠቀሙበት ማባበያ ምንድን ነው ለሚለው ምላሽ ታገኛላችሁ። ብቻ አብራችሁኝ በትዕግስት ስትቆዩ ቤተሰቦች አዳዲስ ጉዳዮችን ከነኝህም ውጪ ታገኛላችሁ። ቪዲዮን like በማድረግ አብራችሁኝ ሁኑ ነው ምለው ቤተሰቦች፣ መልካም ቆይታ። የማንቸስተር ዩናይትድ ተጫዋቾች በ international break ላይ ብሔራዊ ቡድኖቻቸውን ተቀላቅለው ልምምድ መስራት ጀምረዋል። በርከት ያሉ ዩናይትድ ተጫዋቾች ናቸው ብሔራዊ ቡድናቸውን እንዲቀላቀሉ ጥሪ የቀረበላቸው። ብሪያን ምቡሞ ለካሜሮን ብሔራዊ ቡድን፣ ናስር ማዝራዊ እንዲሁ ለሞሮኮ ብሔራዊ ቡድን፣ ፓትሪክ ዶርጉና ራስመስ ሆይላንድ ያው በውሰት ቢኖርም ግን ለዩናይትድ ነው አሁን ተመዝግቦ ያለው ልጁ። ስለዚህ ወደ ዴንማርክ ተጠርተዋል። ካሴሚሮ እና ማቲያስ ኩኛ ብራዚል፣ ዲያጎ ሊዮን ፓራጓይ ለመጀመሪያ ጊዜ የመጀመሪያ ጥሪ ደርሶታል። ማኑኤል ኡጋርቴ ኡራጓይ፣ አማድ ዲያሎ አይቬሪ ኮስት፣ ቤንጃሚን ሼሽኮ ስሎቬኒያ፣ ሴን ላሚንስ ለቤልጅየም ብሔራዊ ቡድንም እንዲሁ ተጠርቷል። ዲያጎ ዳሎና ብሩኖ ፈርናንዴዝ ወደ ፖርቹጋል ብሔራዊ ቡድን አቅንቷል። አልታይ ባይንደር ወደ ቱርክ እንዲሁም ሌኒ ዮሮ ለፈረንሳይ under 21 የተጠሩ የዩናይትድ ተጫዋቾች ናቸው። ስለዚህ እነኚህ ተጫዋቾቻችን ብሔራዊ ቡድናቸውን በመወከል ጨዋታዎችን የሚያደርጉ ይሆናል። ያው በሰላም ለፕሪሚየር ሊጉ ቀጣይ ከ10 ቀን በኋላ ለሚመለሰው የሊጉ ጨዋታዎች ያለ ጉዳት እንዲመለሱ ነው የምንመኘው። ቤተሰቦቻችን፣ ከ international ዜናዎች እንዲሁ ወጣ እንበልና ሳምንቱ ለዩናይትድ ተጫዋቾች በጥሩ መልኩ አልፏል። የዩናይትድ ንብረት ለሆኑ ማለት ነው ቤተሰቦች። ዩናይትድም እንደ ቡድን አሸንፏል። በኋላ ከማሸነፉ ጋር በተያያዘ በሴን ላሜንስ፣ ቤንጃሚን ሼሽኮ ዙሪያ የወጡ መረጃዎች አሉ፣ አደርሳችኋለሁ። ከዛ በፊት ግን የዩናይትድ ንብረት ሆነው በውሰት ተሰጥተው የተጫወቱ በሌሎች ክለቦች ያሉ ተጫዋቾች በዚህ ሳምንትም ቀንቷቸዋል፣ እናነሳቸዋለን። ሌኒ ዮሮ ግን ወደ ቀድሞ ክለቡ ሊል ተመልሶ ሊልና ፒኤስጂ ባደረጉት የሳምንቱ መጨረሻ ጨዋታ ላይ የክብር እንግዳ ሆኖ ተጋብዞ ጨዋታውን ተከታትሏል። ሊል ያሳደገው ክለብ ነው። ማንቸስተር ዩናይትድም ከሊል እንዳመጣው ተጫዋቹን ይታወቃል። ስለዚህ የተሰጠውን የእረፍት ቀን ተጠቅሞ ነው ሌኒ ዮሮ የሊል እና የፒኤስጂን ጨዋታ ለመከታተል ወደ ስፍራው አቅንቶ የነበረው። ታዲያ የሚያስገርመው ያው የሊልን ማሊያ ለብሶ ተጫዋቹ የክብር እንግዳ መሆኑን ተከትሎ ጨዋታው ከመጀመሩ በፊት መሀል ሜዳ ድረስ በመግባት ነው ኳስ እንዲመታና እንዲሁ እንዲተዋወቅ ከደጋፊ ጋር ፕሮግራም ተይዞ ሲደረግ የነበረው የተደረገለት አቀባበልም በጣም አስገራሚ ነበር። ቤተሰቦቻችን እና በዚህ ጨዋታ ላይ 1 አቻ አጠናቋል ጨዋታቸውን። ግን ለየት ያለውና የሚያስገርመው በፒኤስጂ በኩል የቀድሞ የቡድን አጋሩ የነበረው፣ አንድ ላይ ነበር የሚጫወቱት ፒኤስጂ ሳለ፣ የኪሊያን ምባፔ ወንድም ነው። ለሊል ተቀይሮ ገብቶ ጎል በማስቆጠር ከፒኤስጂ ውዷን አንድ ነጥብ ይዘው እንዲወጡ ሊልን ያስቻለው። ስለዚህ ሌኒ ዮሮ የቀድሞ ክለቡን ሜዳ ላይ በክብር እንግድነት ተገኝቶ ተመልክቷል ለማለት ነው። ሌላው ግን በጣም ጥሩ ጊዜ ያሳለፈው አሁንም ጎል ማስቆጠሩን የቀጠለው ራስመስ ሆይለንድ ነው። እውነት ለመናገር ለሆይለንድ ሁላችንም ደስተኛ ነን። አራት ጎል ሆኖለታል በዚህ season ቤተሰቦቻችን። በቅርቡ እጅግ በጣም ወሳኝ የሆነ ጨዋታ እንዲያሸንፉ እንደረዳ እናስታውሳለን በአውሮፓ ሻምፒዮንስ ሊግ። አሁን ደግሞ በሴሪያውም ደግሞት ሆይለንድ ክለቡ 1 አቻ ሆኖ ከቆየ በኋላ ነው ያሸነፉበትን 3 ነጥብ ያገኙበትን በጣም ውድ የሆነች ጎል ሊያስቆጥር የቻለው። እስካሁን ድረስ ስድስት ጨዋታዎችን አድርጎ አራት ጎሎችን ለናፖሊዎች አስቆጥሯል። ናፖሊዎች እስካሁን ድረስ በሆይለንድ ባዩት ነገር በጣም ፍጹም ደስተኛ ናቸው። ስለዚህ ኮንትራቱን በቋሚ ኮንትራት ቀይረው ተጫዋቹን ከዩናይትድ በቋሚ ዝውውር ለማስፈረም ናፖሊዎች ወስነዋል ተብሎ ተገልጿል። እስካሁን ባዩት ነገር ብቻ ፍጹም ደስተኛ ስለመሆናቸው የተገለጸው። ያው ተጫዋቹን የሚፈልጉ ከሆነ በ42 ሚሊዮን ዩሮ በ season ኑ መጨረሻ በቋሚ ኮንትራት የሚያስፈርሙበት አስገዳጅ አንቀጽ እንዳለ ይታወቃል። ይህ አስገዳጅ አንቀጽ ግን የተወሰኑ formality ዎች አሉት። እነኛ የሚሟሉ ከሆነ ናፖሊዎች ተጫዋቹን እንዲገዙት ቢገደዱም ግን ናፖሊዎች ሳይገደዱ በፊት ተጫዋቹን ለመግዛት ባሳየው እንቅስቃሴ ብቻ እዛው በቋሚ ኮንትራት መፈረሙ የማይቀር መሆኑ ነው የተነገረው ማለት ነው። እሱም የቡድን አጋሮቹም በተጫዋቹ በጎል ማግባት በተለይ ደግሞ በጣም ቁልፍ የሆኑ ኳሶችን ማስቆጠር በጣም ደስተኛ ናቸው እና ጉዳት ላይ ያለውና በሀዘን ምክንያት እንደዚሁ ከናፖሊ ጋር የማይገኘውን ሮሜሎ ሉካኩን በደንብ አድርጎ ተክቷል። ያስረሳላቸውም እንዲሁ አጥቂ ሆኗል እና ከዩናይትድ ማሊያ ውጭ ተጫውቶ ሆይለንድ በዚህ መልኩ ደስተኛ ሲሆን ማየት የሚያስደስት ነው። ዩናይትድንም በቅርብ እየተከታተለ እንደሆነ የሚያመላክቱ አንዳንድ comment ኦችንም እያደረገ ይገኛል። ለምሳሌ በቤንጃሚን ሼሽኮ ይፋዊ የኢንስታግራም post ላይ ሄዶ እንኳን ደስ አለህ ወንድሜ በሚል ሁለተኛ back to back ጎል ማስቆጠሩን ተከትሎ የመልካም ምኞቱን እንዲሁ ገልጾለታል። ሆይለንድ የዩናይትድ ፍቅር እያለው ዩናይትድን እየደገፈ ከክለቡ መልቀቅ ሳይፈልግ ክለቡ ግን ገፍቶ ቢያስወጣው ወይም የሸጠው ተጫዋች እንደሆነ ይታወሳል። ቤተሰቦች፣ የማርከስ ራሽፎርድም ጉዳይ በዚህ ሳምንት በጣም ጥሩ እንዲሁ እንቅስቃሴ ያሳየበት የተሞገሰበት ሳምንት ነበር። Of course ክለቡ ባርሴሎና በጣም ሰፊ በሆነ እና ባልተጠበቀ የጎል ልዩነት ነው የተሸነፈው። ከሜዳ ውጭ በሲቪያ ቢሸነፉም ባርሴሎናዎች ግን ራሽፎርድ ምናልባት ባርሴሎናን ወደ ጨዋታ ልትመልስ የምትችል በጣም ጠቃሚና እጅግ የምታምር ድንቅ ጎል ነበር ማስቆጠር የቻለው። ያው ባርሴሎናዎች አልተጠቀሙበትም። በጣም የሚያስገርመው ግን ያው በዚህ ጨዋታ ላይ ባርሴሎና ቢሸነፍም ግን ዞሮ ዞሮ ማርከስ ራሽፎርድ የጨዋታው ኮከብ ተብሎ መመረጡ በጣም ያስገርም ሆኗል። 4-1 ያሸነፈ ቡድን ውስጥ እንግዲህ ጎል ያስቆጠሩ ተጫዋቾች እያሉ ራሽፎርድ ከተሸናፊው ቡድን የጨዋታው ኮከብ ተብሎ መመረጡ ትንሽ ለየት ያለ መረጃ ሆኖ አንዳንዶች እንደውም በተቃውሞ ተመልክተውታል ማለት ነው። ባርሴሎና ቤት ሄዶ ያሳየውን ብቃት ተከትሎ ተጫዋቹ በጣም ደስተኛ ከመሆናቸው ባሻገር ባርሴሎናዎች በቋሚ ኮንትራት ልጁን ለማስፈረም ከወዲሁ እንደዚሁ መወሰናቸው ሁሉ እየተነገረ የሚገኘው ማለት ነው። ተጫዋቹ በዚህ season ብቻ ጥሩ የሆኑ አስተዋጽኦችን አበርክቷል። Assist እያደረገላቸው ነው የሚገኘው። እንዲሁም ተጫዋቹ አሁን በጣም እንደተረጋጋ ነው ባርሴሎናዎች የሚያምኑት። ልምምድ ቦታ ላይ ጠንክሮ እየሰራ እንደሚገኝ ታዝበዋል እና ልክ መጀመሪያ ሲፈርም ከነበረው ራሽፎርድ የተለየውን ራሽፎርድ እያዩ መሆናቸውን ተከትሎ option ቢሆንም ዩናይትድ ተጫዋቹን የመመለስ እንዲሁ መብት ቢኖረውም ግን ባርሴሎናዎች 30 ሚሊዮን ዩሮ ከፍለው ራሽፎርድን ለመመለስ በቋሚ ኮንትራት ለማስፈረም እና ለመመለስ ወደ ካምፕ ኑ ፍላጎት ባላቸው ተብሎ ነው የተነገረው። ዩናይትዶች ግን ከዚህ ይበልጥ ገንዘብ ምናልባት በዚህ form ከቀጠለ ተጫዋቹ ሊጠይቁ ይችላሉ ተብሎ ተነግሯል። Anyways ግን ለዩናይትድ ተጫዋቾች ሳምንቱ በጣም አሪፍ የሚባልና ጥሩ ጊዜ ያሳለፉበት ሳምንት እንደሆነ ነው መታዘብ የቻለው።
መረጃዎቻችን ይቀጥላሉ ቤተሰቦች። ወደ ቤንጃሚን ሼሽኮ እንደዚሁ ዜና እንለፍና የሼሽኮ back to back ጎል ማስቆጠር ብዙዎች አሁን አድናቆት እንዲቸሩትና ልጁ ከዚህ ይበልጥ መሻሻል ይችላል ብለው አስተያየት እንዲሰጡበት ሆኗል። ዌይን ሩኒን ጨምሮ የቀድሞ ዩናይትድ ተጫዋቾች ተጫዋቹ አሁን የተሻለ ተጫዋች ነው፣ የቡድን አጋሮቹን እየረዳ ነው፣ ጫናዎችን ከብሪያን ምቡሞ እና ማቲያስ ኩኛ እያቀለለላቸው ይገኛል። እንዲሁም space ኦችን እየፈጠረ ይገኛል። ሌሎች የቡድን አጋሮቹ ጎሎችን እንዲያስቆጥሩ፣ በተቃራኒ ቡድን ላይ እንዲሁ አደጋን እንዲፈጥሩ የቻለውን ጥረት ሁሉ እያደረገ ነው ሼሽኮ ብለው እያሞገሱት ነው ያለው። እና የሳምንቱ ጥሩ ብቃት ስለማሳየቱ ማረጋገጫ የሚሆነው የተለያዩ የሳምንቱን የፕሪሚየር ሊግ ምርጥ team የሚሰሩ ሰዎች ወይም ደግሞ website ኦች ለምሳሌ WhoScored የሳምንቱ ምርጥ team ውስጥ አካተውታል ማለት ነው። አለን ሺረርም አካቶታል፣ plus ደግሞ WhoScored አካቶታል፣ ፕሪሚየር ሊጉም እንዲሁ አካቶታል። እና የዩናይትድ ተጫዋች ሆነው ሁለት ተጫዋቾች በፕሪሚየር ሊግ የሳምንቱ ምርጥ ላይ ሲካተቱ I think ከረዥም ጊዜ በኋላ ለመጀመሪያ ጊዜ ይመስለኛል። በተለይ ሴን ላሜንስ የመጀመሪያ የፕሪሚየር ሊግ ጨዋታው ላይ እንዲሁ የጨዋታው ኮከብ መባሉ፣ በዛ ላይ ደግሞ የሳምንቱ የፕሪሚየር ሊግ ኮከብ ግብ ጠባቂ ተብሎ መመረጡ፣ እንዲሁም ቤንጃሚን ሴስኮ ፊት መስመር ላይ መመረጡ ለሁለቱ ተጫዋቾች የሚሰጠው በራስ መተማመንና እንዲሁም confidence ይበልጥ እንዲያዳብሩ የሚያደርጋቸው እንደሆነ ነው እንግዲህ የሚታሰበው ማለት ነው። ቤተሰቦች፣ ያው ስለ ሴን ላሜንስ ብዙ ተወርቷል፣ ሰምታችኋል። አንተ ሽማይክል ነህ ጭንብልህን አውልቅ እስኪባል ድረስ ማለት ነው። ሽማይክል በራሱ ተጠይቆ ስለ ተጫዋቹ ያለውን በራስ መተማመን በጣም ወድጀዋለሁ። እንደዚህ አይነት ግብ ጠባቂ ሲኖርህ በራስ የሚተማመን ለተከላካዮችም confidence ይሰጣል። ለዛ ነው በሆነ ወቅት ማቲያስ ዴሊክት ለተጫዋቹ አድናቆቱን እንዲሁ ሜዳ ላይ የቸረው እና ይሄ እንቅስቃሴው ተከላካዮች ላይ ሁሉ ጫና ይቀንሳል። በተለይ አየር ላይ ኳሶችን እንዲይዝ በዛ መልኩ ዘሎ መያዙ የተከላካይ መስመር ተጫዋቾችን የሚያረጋጋና እንዲተማመኑበት የሚያደርግ ተስፋ ሰጪ የሆነ እንቅስቃሴ ነው ያሳየው በሚል በራስ መተማመኑን አድንቆ ነው እንግዲህ ሺማይክል አስተያየት የሰጠበት ማለት ነው በሴን ላሜንስ ጉዳይ። ቤተሰቦች፣ ሌላው የቤንጃሚን ሼሽኮን መረጃ እንዲሁ እናድርሳችሁና ቤንጃሚን ሼሽኮ የማንቸስተር ዩናይትድ በኦልትራፎርድ ባደረገው ጨዋታ ፎቶዎች ነበሩት ጎል ያስቆጠረበትና እነኝህን ፎቶዎች ያው ፖስቷቸው ነበር ኢንስታግራም ላይ ከጨዋታው መጠናቀቅ በኋላ ማለት ነው። እዛ ከተሰጡ comment ኦች መካከል አንዱ ራስመስ ሆይሉንድ የሰጠው ነው። ከታዋቂ ሰዎች ደግሞ ያው የፋብሪሶ ሮማኖን comment እንደዚሁ አይቻለሁ። Big Benja ብሎ አስተያየት ሰጥቶታል እና ከበርካታ ቦታዎች ከፍተኛ የሆነ አድናቆት እየተቸረው እንደሆነ ነው የተነገረው። ግን በቤንጃሚን ሼስኮ የዩናይትድ አጨዋወት ላይ ቅድም እንደነገርኳችሁ ለመጥቀስ እንደሞከርኩት ተጫዋቹ የሚሰጠው ጥቅም አሁን ይበልጥ ከሆይለንድ ይልቅ ለዩናይትድ እንዳለ፣ ከሆይለንድ ይበልጥ ለዩናይትድ ጥቅሞችን ሊሰጥ እንደሚችል ወደፊት ከዚህ በላይ ያመላከተ ፍንጭ የሰጠበትን እንቅስቃሴ ነው ያደረገው ማለት ነው። ተጫዋቹ hold up play ላይ በጣም አሪፍ እንደሆነ ተመልክተናል። እንዲሁም በጣም ጥሩ የሆኑ foot ኦች አሉት። አንዳንዶች ከአርሰናል ፈራሚው ከነበረው እና ዩናይትድ አጥብቆ ሲፈልገው የነበረው የአጥቂ መስመር ተጫዋች አለ፣ ጊዮኬሬሽ ማለት ነው። ከእሱ ጋር ሁሉ እያነጻጸሩት የተሻለ ፈራሚ እንደሆነ ቤንጃሚን ሼሽኮ አሁን በድፍረት መናገር ጀምሯል። Even አንዳንድ የአርሰናል ደጋፊዎች ሁሉ ሳይቀሩ ነው ቤተሰቦች ሼሽኮን ማስፈረም ነበረብን እና ጊዮኬሬሽን ማምጣት የለብንም ነበር ሲሉ አሁን በድፍረት እየተናገሩ የሚገኙት ማለት ነው። Even የአርሰናል ደጋፊዎች ሁሉ ሳይቀር አሁን ሼሽኮ የተሻለ ተጫዋች እንደሆነ ከእድሜውም አንጻር ካሉት quality ዎች አንጻር በመናገር በመመስከር ላይ ነው የሚገኙት ማለት ነው። እና ይሄ ተጫዋች አንደኛ ከፍተኛ ጥሩ የሆነ የኳስ ክህሎት አለው ልጁ። ሁለተኛ ነገር ደግሞ ሼሽኮ ሳጥን ውስጥ ብቻ ተገድቦ የሚቆም አጥቂ አይደለም። ሲመጣም ብዙ አውርተንበታል። በጥልቀት ወደ ኋላ ተመልሶ የቡድን አጋሮችን የሚረዳ እንዲሁም በ build up play ላይ የራሱን አስተዋጽኦ ለማበርከት የሚጥር የአጥቂ መስመር ተጫዋች ነው። Box ኡ ላይ ብቻ ታጥሮ አይቆይም ማለት ነው። ሌላው ደግሞ እንደው አርሰናሉ አጥቂ ጊዮኬሬሽ የሚለየው ትልቁ quality ው aerial ability ው ነው። ፍጹም አይገናኙ። አየር ላይ ኳሶች ላይ እንደውም ብዙ service አልተሰጠውም እንጂ በዩናይትድ ቤት አደጋ ማድረስ የሚያስችል ከፍተኛ የሆነ የዝላይ ብቃት አለው። Finishing ኡም በጣም ጥሩ ነው። Of course እስካሁን ድረስ ካስቆጠራቸው ጎሎች ትንሽ ቀለል ያሉ ይመስላሉ፣ ግን ከዚህም በላይ ልጁ space የሚያገኝ ከሆነ የሚሮጥበት እና ከርቀትም እንዲሁ በ counter attack የሚጣሉ ኳሶችን የሚያገኝ ከሆነ፣ ንጹህ ኳሶችን ከርቀትም ቢሆን በጣም ግሩም ጎል ማስቆጠር የሚችል አጥቂ እንደሆነ በሌፕዚግ ቤት ሁሉ ሳይቀር አሳይቶናል። በዩናይትድ ቤት ገና እስካሁን ባያሳየውም ማለት ነው። እና 6 yard box ጎሎችን የማስቆጠር quality ያለው፣ እንዲሁም ከ outside box ውስጥ ኳስ መቶ ማስቆጠር የሚችልበት ከፍተኛ የሆነ ብቃት አለው። እንደዚሁም ተጫዋቹ ከፍተኛ የሆነ pace ወይም ፍጥነት ያለው ተጫዋች ነው ማለት ነው። እና ትልቁ አሁን ዩናይትድ የተጠቀመው እና እኔም እንደው አሁን እንኳን ጊዮኬሬሽ ወደ ዩናይትድ ያልመጣ፣ ቤንጃሚን ሼሽኮ እንኳን ፈረመ ብዬ በእርግጠኝነት የዚህን ተጫዋች ፊርማ እንዳደንቅ የሆንኩበት ትልቁ ምክንያት ልጁ ለቡድን አጋሮቹ የሚሰጠው space ነው። ኳስ ወደ እሱ በሄደ ቁጥር እሱን ለመያዝ የተቃራኒ ቡድን ተጫዋቾች በአንድ ተጫዋች አይችሉም። ስለዚህ በሁለት ተከላካይ ነው እሱን defend ማድረግ የሚጠበቅባቸው ማለት ነው። በዚህ መሀል ደግሞ እሱን ለመያዝ በሚያደርጉት ጥረት የዩናይትድ ተጫዋቾች space አግኝተው እንደነ ሜሰን ማውንት አንዳንድ ጊዜ ለማድረግ እንደሚሞክረው በዛ space ተጠቅሞ ጎል እንዲያስቆጥሩ ከፍተኛ አስተዋጽኦ ያበረክታል። ስለዚህ ይሄ ልጅ ጎል ሳያስቆጥር ቢወጣ እንኳን በጨዋታ ላይ ግን ለቡድኑ የማሸነፍና እንዲሁ ለቡድኑ ጨዋታ የሚሰጠው ትልቅ ጠቀሜታ ያለው ልጅ ነው ማለት ነው። ከዚህ በላይ ይሻሻላል። እሱ እንዳለው የላሊጋውና የፕሪሚየር ሊጉ ጨዋታዎች አንድ አይደሉም። ገና እየተሻሻልኩ ነው በሚል ነው የተናገረው። ይበልጥ ሲሻሻል እና ደግሞ ልጁ ይበልጥ በራስ መተማመኑ እየዳበረ፣ ልጆቹን እያወቃቸው እየተግባባቸው በደንብ አድርጎ ሲሄድ ቤንጃሚን ሼሽኮ ከዚህ የተሻለ አጥቂ እንደሚሆን፣ ያለውን ክህሎት፣ ያለውን ሰውነት ተክለ ቁመና፣ ያለውን ፍጥነትና skill ተጠቅሞ ለዩናይትድ ከዚህ በላይ legend የሚሆንበትን ጊዜ ከዩናይትድ ጋር እንደሚያሳልፍ ነው እንግዲህ የምንጠብቀው ቤተሰቦቻችን። እና ብዙዎች አድናቆት እየሰጡት ነው። ለምሳሌ አሁን የመጨረሻ እንደው በሼሽኮ ዙሪያ ሳወራችሁ የፓትሪስ ኤቭራን እዚህ ጋር አስተያየት ተናግሬ ልውጣ። የጊዮኬሬሽ እና እንዲሁም የኢኪቲኬ አይቶ ነው የተሻለ አጥቂ ነው ሲል አነጻጽሮት አስተያየቱን የሰጠው ስለ ቤንጃሚን ሼሽኮ እንዲህ ብለዋል ኤቭራ። ጊዮኬሬሽ መጠነኛ አጥቂ ብቻ ነው፣ እሱ ውስን የሆነ አጥቂ ነው ብሏል። ነገር ግን ንጽጽሩን አሁን እዚህ ጋር እናቁም። አርሰናል እውነተኛውን አስፈሪ አጥቂ የሆነውን ሼሽኮን ባለማስፈረሙ ትልቅ ስህተት ሰርቷል በሚል ፓትሪስ ኤቭራ ይናገራል። ኢኪቲኬን ተመልከቱ፣ በሊቨርፑል ጥሩ እየሰራ ነው። ይሄን ማድረጉ ደግሞ በጣም ጥሩ ነው። ግን ጊዮኬሬሽ ወይንም ኢኪቲኬን ዩናይትድ ላይ ብታስገቧቸው እነኚህ ተጫዋቾች ሰምጠው ይጠፉ ነበር በሚል ነው ኤቭራ የገለጸው። ሼሽኮ ግን ጸጥ ያለ ዳቢሎስ ነው፣ እናም እስካሁን ያየነው የኃይሉን 60% ብቻ ነው በሚል ነው የተናገረው። እና የሆነ comment የሰጠበት፣ አስተያየት የሰጠበት መንገድ ትንሽ ኤቭራ በጣም የሚያስደስት ነው። ግን እውነተኛ የሆነ ደግሞ ለየት ያለ comment አሰጣጥ ነው የሰጠው። እና ቤንጃሚን ሼሽኮ ማለት ጸጥ ያለ ዲያብሎስ ነው፣ የማይናገር፣ ብዙ ልታይ ልታይ የማይል፣ ግን ሜዳ ላይ ብቻ ተከላካይ ተጫዋቾች ላይ በተለይ ተቃራኒ ቡድን ላይ ችግር የሚፈጥር ነው ብሎ ከተናገረ በኋላ በጣም ምስማማበትና መጨረሻ ላይ የሰጠው አስተያየት ቤንጃሚን ሼሽኮ ያሳየን ገና 60% ብቃቱን ነው ማለቱ ነው። እውነቱን ነው። አርቢ ሌፕዚግ ቤት የሰራውን ነገር፣ የሰራውን ያስቆጠራቸውን ክሊፖች፣ ጎሎቹን ክሊፕ ስናይ፣ እንቅስቃሴዎችን ስናይ ገና ለዩናይትድ ከዚህ በላይ የሚሰጠው ነገር እንዳለ ነው መረዳት የምንችለው ማለት ነው። እንቀጥል ቤተሰቦች። የዩናይትድን የዚህ ሳምንት የፕሪሚየር ሊግ ጨዋታ ከተመለከትን በኋላ በሩበን አሞሪም የስራ ጫና ላይ ምን ያህል እንደቀነሰ፣ አሰልጣኙ በክለቡ ቀጣይ ጨዋታዎችን እንዲታዩ መንገድ የከፈተ ስለመሆኑ ተናግረናል። እና የአሞሪምን ቆይታ ማርዘም ብቻ አይደለም፣ አሁን ይሄ ጨዋታ ድል የሚሰጠን ጥቅም፣ የዩናይትድን stat እንደዚሁ በአጠቃላይ እስካሁን ድረስ በተደረጉ የፕሪሚየር ሊግ ጨዋታዎች ላይ እንድንመለከት ወደኋላ መለስ ብለንም ያደረገው ሆኗል። በፕሪሚየር ሊጉ እስካሁን በተደረጉ ጨዋታዎች ዩናይትድ highest expected goal ያለው team ነው። እስካሁን በሊጉ 14 ጎል የሚሆኑ በጣም ቀላል የጎል ማግባት እድሎችን የፈጠረ ቡድን ነው። አስቆጥሯቸዋል። እሱ ሌላ ነገር ነው።
ሁለተኛው የሊጉ ከፍተኛ shot on target ያደረገ ነው። በየጨዋታው 4.9 ወይም አምስት shot ኦች on target ይደረጋሉ። አራተኛው highest touch in opposition box ያለው team ነው። ይሄ stat አሁን ወርዷል። እንደውም በፕሪሚየር ሊጉ አምስት አራት ጨዋታዎች ላይ ዩናይትድ አንደኛ ነበር። ዩናይትድ 198 ጊዜ በተቃራኒ ቡድን box ውስጥ ኳሶችን መንካት የቻለ ቡድን ነው። ሊቨርፑል፣ አርሰናል እና ሲቲ ብቻ ናቸው ከዚህ ከዩናይትድ የተሻሉ ሆኖ የተቀመጡት። Highest accurate cross per match ዩናይትድ አለው ማለት ነው። 6.1 በየጨዋታው ከፍተኛ የሆነ accuracy ያላቸው cross ኦች ዩናይትድ ያደርጋል። Highest accuracy long ball በማድረግ ዩናይትድ እንዲሁ በሊጉ አንደኛ ነው በሁለቱም በ25.9 ማለት ነው። እንደዚሁም highest tackle per match በማድረግ ዩናይትድ አምስተኛ ነው በሊጉ 18.9። እንዲሁም most chance create በማድረግ ብሩኖ ፈርናንዴዝ still deep playmaker ሚናነት እየተሰጠው እንኳን አንደኛ ነው፣ 19 እንዲሁ የጎል ማግባት እድሎችን ፈጥሯል። ከፍተኛ እድሎች በሚል ማለት ነው። ብሪያን ምቡሞ ደግሞ ሶስተኛው highest for expected assist ነው ማለት ነው፣ 1.5 አለው። ስለዚህ እነኚህ ሁሉ metrics ኦች አሁን ዩናይትድ እንደው በጣም መጥፎ የተባለ ጅማሮ አደረገ ተብሎ ቢወራ፣ ሚዲያው ብዙ ሲነግረን ብዙ ሲለን የነበረው ዩናይትድ በቃ አክትመዋል፣ ወድቋል ዩናይትድ ብሎ ሲነግረን የነበረው ነገር ትንሽ ዞር ብለን ደግሞ stat ኦችን ስናይ team ኡ ይህን ያህል መጥፎ እንዳልሆነ እንረዳለን ወይም ያሳየናል። አሁን ይህን stat ኦች ብዙ ጊዜ ግን ይዋሻሉ ወይም ደግሞ ይሸውዳሉ። ታውቃላችሁ ቤተሰቦች፣ ይህን ጥንቃቄ ማድረግ አለብን። እኔም ዩናይትድ ይህን stat ብቻ ስላስመዘገበ እንደው ከስህተት የጸዳ ነው፣ ሩበን አሞሪም በዩናይትድ ቤት እስከ ዘላለሙ መቆየት አለባቸው፣ ቀጣይ ጨዋታዎችን መታየት መገምገም የለባቸውም እያልኩኝ አይደለም። ዩናይትድ የሚቀረው ግን በጣም ትንሽ የሆነች margin እንደሆነ ይሄን መረዳት ይችላሉ። ትንሽ margin ስል ምንድን ነው? ለምሳሌ expected የሆኑ ጎሎችን ብናስቆጥራቸው፣ ከፍተኛ የሆኑ on target ኳሶችን እንሞክራለን ተብሏል። አሁን expected goal እንኳን 14 ነው ንጹህ ማግባት የነበረብን፣ ግን አሁን ያገባነውን ኳሶች ተመልከቱ፣ በጣም ትንሽ ናቸው። በሊጉ ከ14 ያነሰን ያስቆጠርነው። አንዳንድ team ኦች unexpected የሆኑ ጎሎችን ያስቆጥራሉ። ልብ ብሎ ከሚያገኟቸው የጎል ማግባት እድሎች ይበልጥ ጎሎችን ያገባሉ። ዩናይትድ ግን የሚያገኘውን የጎል ማግባት እድል እንኳን በአግባቡ አይጠቀምም። ከ expected ጎሎች በታች ነው እያስቆጠረ የሚገኘው ማለት ነው። ይሄ ነገር መሻሻል አለበት። አለበለዚያ ሩበን አሞሪም እንደዚህ አይነት stat ኦችን ቢያመጣ ቁጥራዊ መረጃዎች ምንጊዜም ቢሆን ሸዋጅ ናቸው። ሜዳ ላይ የምታደርጉት እንቅስቃሴ በውጤት ካልታጀበ ነው ነጥብ ይዛችሁ የማትወጡ ከሆነ it makes no sense ቤተሰቦቻችን፣ ምንም የሚሰጠው sense የለም። ለዛ ነው ኦፕታ ሰሞኑን ባወጣው አዲስ ሪፖርት መሰረት የፕሪሚየር ሊጉ እስካሁን በተደረጉ ሰባት ጨዋታዎችን መሰረት አድርጎ የሊጉን ዋንጫ የማሸነፍ 0.1% እድል ብቻ ነው ያለው ብሎ ገልጿል። ኦፕታ 0.1% ብቻ ቤተሰቦቻችን። ከአርሰናል ጋር ያለን የነጥብ ልዩነት ግን ስንት ነው? 6 ነው ማለት ነው። ይሄን ያለበት ምክንያት ዩናይትድ የሚያገኘውን expected የሆኑ ጎል ማግባት እድሎች ስለማይጠቀም እና ቡድኑ አሁን ባለበት ክፍተት ምክንያት ነው ማለት ነው። እና ሩበን አሞሪም of course ከዚህ በኋላ ጊዜ ያገኛሉ። ቀጣይ ከሊቨርፑል ጋር ነው ጨዋታ የምናደርገው። ከሊቨርፑል ጨዋታ በኋላ በተለይ ከሊቨርፑል ጀምሮ ያሉት አምስት ስድስት ጨዋታዎች አሞሪም በደንብ የሚገመገምበት ጨዋታ ይሆናል። ቤተሰቦቻችን፣ እውነተኛውን ዩናይትድ በደንብ የምናይበት game ነው የሚሆነው። ጠንካራ ጨዋታዎች አሉ። ለምሳሌ ብራይተንን እንገጥማለን። ከሊቨርፑል በኋላ የምንገጥማቸው team ኦች ናቸው። እነ ኖቲንግሃም ፎረስትን የመሳሰሉ team ኦች እንዲሁም ቶተንሃምን ነው የምንገጥመው እና በቀጣዮቹ አራት ወይ አምስት ስድስት ጨዋታዎች ላይ የሩበን አሞሪምን ቆይታ የሚወስን ውጤት ዩናይትድ የሚያስመዘግብበት፣ በደንብ አድርጎ የሚያይበት፣ አሰልጣኙን የሚገመገምበት ጊዜ ነው የሚሆነው ማለት ነው። ያኔ ስለ ሩበን አሞሪም ስንብት ይበልጥ ብናወራ የተሻለ ነው የሚሆነው። Of course ሰንደርላንድ ላይ የተሸነፈም ቢሆን ነገሮች ይቀየሩ ይችሉ ይሆናል። ፋብሪዚዮ ሮማኖ ግን ይሄን አስተባብሎታል። በሰንደርላንድ ዩናይትድ ቢሸነፍ እንኳን አሞሪም በአሰልጣኝነታቸው የቆዩ ነበር እና ራትክሊፍ አያሰናብቷቸውም ብሎ ተናግሮ ነበር። ስለዚህ አሁን አሸነፍን ማለት ደግሞ በቀጣይ ጨዋታዎች ላይ ይበልጥ አሞሪም እድል ይሰጣቸዋል ማለት ነው። ስለዚህ ቀጣይ አምስት ስድስት ጨዋታዎች ከሊቨርፑል ጨምሮ የምናደርጋቸው በአሞሪም የዩናይትድ ቆይታ ላይ እንዲሁ ይወስናሉ ማለት ነው። ግን እኔ ትላንት ቤተሰቦች እንደው የዩናይትድ ስታንድ ቻናል ላይ እንዲሁ ስሰማ አንድ ቤተሰብ ነው comment ያደርጉ፣ በዩናይትድ ስታንድ አባል የሆነ ቤተሰብ ማለት ነው። አሞሪም እኔ ትንሽ የሚያሳስበኝ ነገር አለ። እስካሁን ድረስ ውጤት ይዘን የወጣንባቸውን ቲሞች ተመልከቱ ወይንም ሁኔታዎችን ተመልከቱ አለ። ለምሳሌ አሁን ከቼልሲ ጋር ውጤት ይዘን የወጣነው በቀይ ካርዱ ምክንያት ነው አለ አንድ። Plus ደግሞ ያሸነፍናቸውን ቲሞች ተመልከቱ አለ። ያሸነፍናቸው ሶስት game ኦች ናቸው። የቼልሲን በቀይ ካርድ ምክንያት አሸነፍን አለ። ሌሎቹ ያሸነፍናቸው ሁለት ቡድኖች ደግሞ ከታች የመጡ ቡድኖች ነው የሚለው እሱ፣ እንደ በርንሌ እና እንደነ ሰንደርላንድ አይነት ቲሞች ማለት ነው። ስለዚህ አሁን ባለፈውም አምና አንዱ አስቶን ቪላን ያሸነፍነው በኦልትራፎርድ በቀይ ወጥቶባቸው ስለነበረ ነው። ዩናይትድ አሸንፎ ለመውጣት ወይ ከተቃራኒ ቡድን በቀይ ካርድ ተጫዋች መውጣት መቻል አለበት ለዩናይትድ፣ አሊያም ደግሞ የመጡት ቲሞች የወረዱ፣ ከሊጉ የወረዱ ወይንም ደግሞ እንዲሁ አዲስ የመጡ የሊግ አዳጊ ክለቦች ናቸው ዩናይትድ እያሸነፋቸው ያሉ። ከዚህ ውጭ ዩናይትድ በጣም ጠንካራ የሆኑ የሊጉ ክለቦችን በተከታታይ ማሸነፍ ዩናይትድ ተስኖታል በሚል ነበር comment የሰጠው ማለት ነው። እውነቱን ነው። ይሄ comment አሁን የአንድ የዩናይትድ ስታንድ ዩቲዩብ ቻናል ቤተሰብ፣ የዩናይትድ ደጋፊ የሆነ comment ነው። የሚናቅ comment አይደለም። ለዛ ነው በተከታታይ ዩናይትድ የሚያደርጋቸው ከዚህ በኋላ ያሉ ጨዋታዎች በሊጉ ለረጅም ዓመት የቆዩ ክለቦች ናቸው የምናደርጋቸው ጨዋታዎች። እነኚህን ጨዋታዎች በደንብ አይተን ሩበን አሞሪምን ለመገምገም እና season ኡን እንዴት አድርጎ ያጠናቅቃል፣ ይጨርሳል የሚለውን ለማየት በጣም ጠቃሚ ነው የሚሆኑት። ሊቨርፑል፣ ብራይተን፣ ኖቲንግሃም ፎረስት፣ ቶተንሃም የመሳሰሉ ክለቦችን በቀጣይ የምናገኝ መሆኑን ተከትሎ ማለት ነው። ኤቨርተንንም ጨምሮ እንዲሁም ፓላስን ጨምሮ ማለት ነው። እና ቀጣይ አምስት ስድስት ጨዋታዎች የሩበን አሞሪምን ቡድን በደንብ እንድንገመግም ያደርገናል። ያለ ቀይ ካርድ እንዲሁም ያለ promote ያልሆኑ ክለቦች ናቸው እንዳለ የምንገጥማቸው። Plus ደግሞ relegated ያልሆኑ፣ በጣም የወረዱ የምንላቸው ቲሞች አይደሉም። ስለዚህ ከዩናይትድ ጋር ዩናይትድን በደንብ አድርገው ሊፈትኑ የሚችሉ፣ የመፈተን አቅም ያላቸው፣ እውነተኛውን ዩናይትድ በደንብ ይሄ ጭንብል የለበሰውን አንድ ያሸንፈው አንድ የሚሸንፈውን ሳይሆን እውነተኛውን ዩናይትድ ቁልጭ አድርገው ሊያሳዩን የሚችሉ ቀጣይ game ኦች ናቸው ማለት ነው አሞሪም የሚታይባቸው። ለማንኛውም ግን ሰር ጂም ራትክሊፍ አሁንም ከአሞሪም ጎን ናቸው እስከ season ኡ መጨረሻ ድረስ፣ እንደውም በክለቡ እንዲቆዩና እንዲሁ የማሰልጠን እድል እንዲሰጣቸው ይፈልጋሉ ራትክሊፍ ተብሎ ድጋፋቸውን እንደሚሰጧቸውና ከጎናቸው እንደሆኑ ነው የተነገረው ማለት ነው ቤተሰቦቻችን። ሌላው እዚህ ጋር የማወራችሁና team ኡን እንደው በጣም የሚጠቅመው ከ international break በኋላ ነግሬያችሁ ይሄን እናብቃ በዚህ ጉዳይ፣ የማርቲኔዝ እና የማዝራዊ መመለስ ነው። ማዝራዊ ወደ ብሔራዊ ቡድን ጥሪ ቀርቦለት ሄዷል ተብሏል። እኔ አልተረዳሁም። አሁን ማዝራዊ እንዲህ የሚጎዳ ቶሎ ቶሎ ከሆነ፣ በተለይ የዩናይትድንም ጨዋታ አላደረገም፣ ለምንድን ነው ወደ ሞሮኮ ብሔራዊ ቡድን ያመራው የሚለው እኔ ውስጤ የአእምሮ ውስጥ ጥያቄ አለ። ትልቁ ነገር ግን ለዩናይትድ የሚጠቅመው የማርቲኔዝ ከጉዳት መመለስ ነው። ማርቲኔዝ ዩናይትድ በጣም የናፈቀው ተጫዋች ነው እና የዩናይትድን back three ያስቡት። አሁን ባሉት የተጫዋቾቻችን ብቃት መሰረት ሉክሾውን አስቀምጣችሁ ቤተሰቦች፣ ሉክሾውን ታስቀምጡትና ማቲያስ ዴሊክትና ዮሮ እንደዚሁም በግራ በኩል ማን ይኖራል? የግራ center back ማለት ነው ማርቲኔዝ ይኖራል ማለት ነው። እነኚህ ሶስት center back ኦች ዩናይትድን ምን ያህል ሊቀይሩት እንደሚችሉ አስቡ። አስፈላጊ ሲሆን ደግሞ ማርቲኔዝ ምናልባት ከተከላካይ መስመር እየተነሳ እንደዚሁ የ defensive midfield ቦታ ላይ እየቆመ ቡድኑን ሊረዳ የሚያስችል በጣም ምርጥ የሆነ ብቃት ያለው፣ ዩናይትድ miss ያደረገው የተከላካይ መስመር ተጫዋች ነው። ይሄ ተጫዋች ከ international break በኋላ ለዩናይትድ ይመለሳል። ሩበን አሞሪምም ተስፋ አድርጓል ይመለሳል ተብሎ ተገልጿል። ግን anyways ግን የምናየው ነው የሚሆነው። ለዩናይትድ ሌላ boost ነው የማርቲኔዝ መመለስ ማለት ነው። ዜናዎቻችን ይቀጥላሉ። ቤተሰቦች፣ ቪዲዮን like ማድረጋችሁን አትርሱ እና ወደ መጨረሻው ክፍል ወደ ሆነው የተለያዩ ዜናዎች፣ በተለይ ከዝውውር ጋር ከቅድመ ዝውውር ጋር የተያዙ ዜናዎችን እናድርሳችሁ። የካርሎስ ባሌባ የመሸጫ ዋጋ አሁን ወርዷል፣ ወይም market value የምንለው በጣም ወርዷል፣ በግማሽ ያህል የወረደው ተብሎ መገለጹ የሰሞኑ ትልቁ ዜና ነው። እና ባሌባ 120 ሚሊዮን ዩሮ ነበር ሲገመት የነበረው። አሁን ግን ዋጋው ከዛም ወርዶ እንደውም 56 ሚሊዮን ዩሮ ብቻ ሆኗል ተብሎ ተቀምጧል። እና እኔም ሳየው እንደው ልጁን በተደጋጋሚ ጊዜ የተገረምኩበት ሁኔታ ነው ያለው። ከዚህ በፊት ነግሬያችኋለሁ። ልጁ እንደ ሁለተኛ አጋማሽ ላይ ሁሉ ጨዋታ ሳያደርግ ባለፈው ሲቀየር ማለት ነው ለሶስተኛ ጊዜ ሆኗል። በዚህ season ብቻ ለሶስት ጨዋታዎች ያህል ሰባት የፕሪሚየር ሊግ ጨዋታዎች ተደርገዋል። ለሶስት የፕሪሚየር ሊግ ጨዋታዎች ያህል ባሌባ ከረፍት በኋላ አልተመለስም። አሰልጣኙ ቀይሮ ነው ያስወጡት ማለት ነው። ይህ የሚነግራችሁ ትልቅ መልእክት አለ። ተጫዋቹ በዩናይትድ ጥያቄ ተስቦ እንደነበር፣ ለዩናይትድ ፈርሞ ለመጫወት ከፍተኛ የሆነ ፍላጎት እንደነበረው ምንም የተደበቀ ነገር የለም ነበር። በጣም ግልጽ ነበር። ተስማምቶ ሁሉ ጨርሶ ነበር እና 12,000 ፓውንድ በሳምንት እየተከፈለው በብራይተን ቤት አስቡት። ዩናይትድ እዚህ ጋር ከ100,000 ፓውንድ በላይ ሂሳብ አቅርቦለት almost ወደ 10 እጥፍ በሉት ዩናይትድ አቀረበለት የተባለው ደሞዝ እና ባሌባ የተስማማበት ደሞዝ፣ ይህንን ደሞዝ እንዲሁ ልጁ አጥቶ ወደ ዩናይትድ ለማምራት ፈልጎ ብራይተኖች ተጫዋቹን አለመልቀቃቸው ነው እንግዲህ ልጁን ያስከፋው ማለት ነው። እና ይሄ ቅሬታ እንደፈጠረበት ተጫዋቹ ላይ በጣም ግልጽ ነው። ግን በዚህ ደረጃ ደግሞ ብራይተኖች የልጁ ብቃት ይወርዳል ብለው ፈጽሞ ገምተው የነበረ አይመስለኝም። እኛም ብንሆን እንደዚሁ አልገምትንም። ይሄን እንደ እውነት መናገር ያስፈልጋል ቤተሰቦች፣ ምክንያቱም ሌሎች ተጫዋቾች እንደሚያደርጉትና እንደምናውቀው እንደውም በዩናይትድ ፍላጎት ሲኖር የመነሳሳት፣ በጣም ጥሩ የመጫወትና ብቃትን የማሻሻል ሁኔታ ነው ያለው። የባሌባ ግን ተቃራኒ የሆነው። አሁን ሰዎች ምን እያሉ መሰላችሁ? ሁለት አይነት scenario ነው ያለው ይሄ ጉዳይ። አንደኛው ይሄ red flag ነው የሚሉ አሉ። ካርሎስ ባሌባ ወደ ዩናይትድ ለምን አለቀቃችሁኝም ብሎ በዚህ ደረጃ ብቃቱ የሚወርድ ከሆነ ይሄ ለዩናይትድም ቢሆን አደጋ ነው ብለው ዝውውሩ ላይ እንደው መጠራጠር የጀመሩና ተጫዋች ወደ ዩናይትድ እንዳይመጣ የሚፈልጉ ሰዎች አሁን ተፈጥረዋል። አንደኛው group ይሄ ነው። ሁለተኛው group ደግሞ ባሌባን ራሱ መረዳት ይኖርብናል፣ መረዳት ያስፈልገናል። ምክንያቱም እስቲ ልብ በሉት ባሉ መከራከሪያ ነጥባቸውን ሲያነሱ ልጁ አፍሪካዊ ተጫዋች በአፍሪካ ውስጥ ምናልባት እንደው በቀን ሶስቴ በማይበላበትና በችግር አስቡት፣ ከጀርባው ካርሎስ ባሌባ በጣም ብዙ ቤተሰቦች ይኖሩታል፣ እናቶች ይኖሩታል፣ አባት አለው፣ plus እህቶች፣ ወንድሞች ይኖሩታል፣ ብዙ የሚረዳቸው ሰዎች ይኖራሉ። ስለዚህ 12,000 ፓውንድ በሳምንት ብራይተን ቤት እያገኘ በዩናይትድ ቤት 120,000 ፓውንድ ሳምንታዊ ደሞዝ ከቀረበለት ልጁ ይሄን ያህል ገንዘብ ለአንድ አፍሪካዊ ተጫዋች ሲቀርብ አይምሮውን እንዴት ላይቀይር ይችላል? እና ይሄ የአይምሮ እንደው ሀሳብና ይሄ ብስጭት በሉት ወይ ደግሞ ተጫዋቹ የሚፈልገውን ዝውውር በማጣቱ ምክንያት የሚሰማው መጥፎ የሆነ ስሜት በሉት፣ ይሄ ደግሞ በእግር ኳስ ሜዳ ላይ እንቅስቃሴው ላይ ተጽዕኖ ያሳድርበታል። እና የዩናይትድ እድል ፍጹም ድጋሚ እንደው ሊመጣለት ቢችልም ግን ሊያጣው የማይፈልገው እድል ነበረ። ምክንያቱም አፍሪካዊ ነው፣ በችግር ያደገ ልጅ ነው። ስለዚህ ይህን ዝውውር እንደው ለዩናይትድ ከመጫወት ባለፈም እንዲሁ ተጫዋቹ ለግል እና ለቤተሰቡና ለተጫዋቹም ቢሆን በምቾት ሊያኖረው የሚችለው ዝውውር ነበረ። በዛ ምክንያት ነው ካርሎስ ባሌባ ትንሽ አይምሮ ጥሩ ስላልሆነ በዚህ መልኩ ተጫዋቹ የወረደ እንቅስቃሴ እያደረገ የሚገኘው እና አሁን የገበያ ዋጋው እየወረደ ያለው ተብሎ የሚከራከሩለት አሉ እንጂ actually ልጁ ያለው ችሎታ አሁንም እንዳለ ነው ልጁ። እና የአቋም መዋዠቁ የተከሰተው ከአይምሮ ጋር በተያያዘ እንጂ normally ተጫዋቹ ክህሎቱን አጥቶ አይደለም ብለው በዚህ መልኩ ይከራከሩለታል ማለት ነው። እስቲ እናንተስ ምን ታስባላችሁ ቤተሰቦቻችን? Comment ላይ ሀሳባችሁን አስፍሩልኝ። Anyways ግን አሁን ባለው አቋም የሚቀጥል ከሆነ ብራይተኖችን መስጋታቸው አይቀርም እና ለዩናይትድ ተጫዋቹን ምናልባት በጥር የዝውውር መስኮት ላይ ሊሸጡ ጠረጴዛ ስበው በድጋሚ የሚቀመጡበት እድል ይኖራል። ዩናይትድ ግን በፍጹም በተጋነነ ዋጋ ከዚህ በኋላ ልጁን እንደማይገዛው ነው የሚጠበቀው። ለብራይተኖችም ቢሆን ትልቅ ስጋት ነው የሚሆነው ልጁ፣ ምክንያቱም ደስተኛ ካልሆነ ምንም ማድረግ አይችሉም። በዚህ ሁኔታ የሚቀጥል ከሆነ ኪሳራ ነው የሚሆንባቸው። 65 እና 70 እኮ ቀርቦላቸው ነበር ባለፈው ክረምት ላይ ማለት ነው፣ ግን አልተቀበሉትም። የፔድሮ ገንዘብ ተሰጥቷቸው ነበር፣ ግን ከዛ በላይ ይሆናል ብለው ስላሰቡ፣ 120 በካሴዶ ዋጋ ስላሰቡ፣ እንግዲህ ሁሉም ተጫዋች ደግሞ risk ነው ይሄ፣ በወቅቱ ስናወራበት ነበር። ብራይተኖች ቀጣይ ዓመት ይሻሻላል ብለው ነው፣ ሌሎች ተጫራች ቡድኖች ይመጣሉ ብለው ነው አስበው የነበረው፣ ግን በተቃራኒ ሆነ ማለት ነው። ይህም የሚያሳየው ደግሞ ልጁን አሁን የማይለቁት ከሆነ ደግሞ ይበልጥ market value እየወረደ ነው የሚሄደው፣ ክለቦችም እየሸሹ ነው የሚሄዱት ማለት ነው። ዩናይትድ ሁሉ ሊሸሽ የሚችልበት እድል አለ ተብሎ ባይታሰብም ግን ዩናይትድ ቢሆን መጀመሪያ እንደፈለገው እና ከፍተኛ ገንዘብ እንዳቀረበው በዛ ገንዘብ ሁሉ ላይመጡ ይችላሉ። ስለዚህ የካርሎስ ባሌባ የጥር የዝውውር መስኮት የዩናይትድ የዝውውር ወሬ በድጋሚ መነሳቱም ጥር ላይ የሚቀር አይመስልም። እንደ ቲምቶክ ዘገባ ከሆነ ደግሞ ኖቲንግሃም ፎረስቶች ከኒውካስል ዩናይትድ ኢሊዮት አንደርሰንን ሲያስፈርሙ መልሰው የሚገዙበትን አማራጭ አንቀጽ አላካተቱም ኒውካስሎች ተብሎ መነገሩ ለዩናይትድ ሌላ ጥሩ ዜና ሆኗል። አንዱ የሚፈልገው አማካይ ነው ዩናይትድ ኢሊዮት አንደርሰን። ስለዚህ ተጫዋቹን በጥር የዝውውር መስኮት ላይ ለማስፈረም ይፋዊ የሆነ የዝውውር ጥያቄ ሲያቀርቡ ምናልባት ከኒውካስል ይኖራል ተብሎ ሲታሰብ የነበረው መልሶ የማስፈረም ልዩ የሆነ አንቀጽ ስለሌለ ለዩናይትዶች እንግሊዛዊ አማካይ ስፍራ ለማስፈረም ዝውውሩን ቀለል ያደርግላቸዋል ተብሎ ተገልጿል። ይሄ በጣም ጥሩ ዜና ይሆናል። እንደዚህ አይነት አንቀጽ አለ ተብሎም ሰሞኑን ሲወራ እንደነበር እናስታውሳለን። ቤተሰቦች፣ ከዝውውር መረጃዎች እንደወጣ ልበልና ደግሞ እስቲ አንድ ዜና ላድረሳችሁ። ትላንትና በይፋ የዩናይትዱ ኮከብ ተጫዋች የሆነው ጄጄ ገብርኤል 15ኛ ዓመት የልደት በዓሉን ያከበረበት ቀን ነው። በነገራችሁ ላይ ቤተሰቦቻችን፣ ይሄ በጣም ምርጥ የሆነ ክህሎት ያለው፣ አንዳንዶች አዲሱ ኔይማር እያሉ የሚያሞካሹት ጄጄ ገብርኤል 15 ዓመት ትላንት ሲሞላው ግን ከዛ በፊት 14ተኛ ዓመቱ ላይ እያለ ነው ለ under 18 የዩናይትድ ቡድን ባደረጋቸው የዚህ season ጨዋታዎች በስድስት ጨዋታ ሰባት ጎል በማስቆጠር ከከፍተኛ ጎል አግቢዎች ተርታ የተመደበው ማለት ነው። አሁን ይህ ተጫዋች 15 ዓመት ሞልቶታል። ያስገረመኝና ሰሞኑን እንደውም ያየሁት አንድ መረጃ ልጁ አዲስ ኮንትራት እንዲፈርም በዩናይትድ ቤት የ2 ዓመት ኮንትራት ፈርሟል አይደል? ዩናይትዶች ያቀረቡለት ለየት ያለ የማባቢያ ውል አስገርሞኛል። ሰሞኑ የተወራበት ነው። እንደውም እኔ ልክ ባለፈው ክረምት ላይ ልጁ በዩናይትድ ኦልትራፎርድ ጨዋታ ላይ ተሰጥቶታል መቀመጫ እና ዩናይትድ ጨዋታ ባደረገ ቁጥር ከሌሎች የአካዳሚ ተጫዋቾች በተለየ ተጫዋቹ ይሄ director of box ነው። አሁን director box ስንል፣ director of box የሚቀመጡበት ቦታ ስንል ልዩ የሆነ ቦታ ነው። ማንም ሰው የሚቀመጥበት አይደለም። ልዩ የሆነ እንግዳ ክለቡ ሲጋብዝ እና ትልቅ የሆነ እንግዳ ሲኖር ያ ቦታ ላይ ተቀምጦ ጨዋታ ያያል ማለት ነው። የዩናይትድ አካዳሚ ተጫዋቾች ጨዋታ አያዩም ማለት አይደለም። ትኬት ሊሰጣቸው ይችላል። ግን ሲያዩ እንደ ማንኛውም ተመልካች ገብተው የሚያዩበት ትኬት ነው የሚሰጣቸው የሚሆነው እንጂ special የሆነ ቦታ በተለይ director of box ውስጥ እንዲያዩ አይፈቀድም። ይሄ ነገር ትንሽ ግራ አጋብቶኝ ነበር እና አሁን ለካ ዩናይትዶች ይህን የሰጡት ለጄጄ ገብርኤል ልጁ ኮንትራት እንዲፈርም ለማድረግ የማማለያ አይነት ትኬት ነው የሰጡት ማለት ነው። የማማለያ አይነት ትኬት። ይሄ ማለት ግን አሁን የተረዳሁት ይኸውላችሁ ምን መሰላችሁ፣ እንደዚህ አይነት box ሰጡት ማለት ትኬት ሲፈልግ ልጁ ይሸጠዋል። ትኬቱ ይሸጠዋል ማለት እንግዲህ ታዳጊ ነው። Of course ጨዋታውን ገብቶ እንዲያይ ተብሎ ነው የሚሰጠው። ዩናይትድ ይሄን አስበው አይሰጠውም። ግን በትልቅ ገንዘብም ቢሆን ቦታው በጣም የተከበረ ስለሆነ ሸጦ ልጁ ገቢ ሊያገኝበት ይችላል። አንድ of course ልጁ ገብቶም ጨዋታውን ሊከታተልበት ይችላል። የዚህ season እና የኦልትራፎርድ አሁን የምናደርግበትን ሜዳ ትኬት ብቻ አይደለም የሰጡት፣ ገና ለገና ወደፊት የሚገነባው ያስገረመኝ ዜና እሱ ነው። ወደፊት ይገነባል ተብሎ የሚታሰበው ወይንም ይታደሳል ተብሎ የሚታሰበው በአዲሱ ኦልትራፎርድ ሁሉ ሳይቀር ስቴዲየም የመግቢያ ትኬት ሰጥተውታል ተብሎ ነው የተገለጸው። እንግዲህ በ2030 ነው ይሄ ስቴዲየም ይጠናቀቃል ተብሎ እየተነገረ ያለው ማለት ነው። ተጫዋቹ ግን ገና ባልተጀመረው እና ሂደት ላይ ባለው አዲሱ ስቴዲየም ሁሉ ሳይቀር የሚገባበት በትኬቶች ያው ለተወሰኑ ዓመታት ነው የሚሆነው። በዛ ልዩ የሆነ ትኬት ተሰጥቶታል መባሉ ልጁን ለማሳመን እና በክለቡ እንዲቆይ ለማድረግ ያደረጉት ጥረት ምን ያህል ርቀት እንደሄዱ ያሳየኝ ነው ማለት ነው። ቤተሰቦች እና ዊልኮክስ እና ኦመር ቤራዳ ትልቅ ሚና ተጫውተዋል። ይሄ ተጫዋች አዲሱን ኮንትራት እንዲፈርም ለምን ቢባል ብዙ ትልልቅ የአውሮፓ ክለቦች ከዩናይትድ ሊቀሙት በጣም አሰፍስፈው ነበር። የጀርመን ክለቦች፣ የስፔን ክለቦች፣ እዛው እንግሊዝን ብትሉ ትልልቆቹ ግዙፎቹ ክለቦች ጥረት ሲያደርጉ ነበር። ዩናይትዶች የ2 ዓመት ኮንትራት ሲያስፈርሙት ግን እንደዚህ ያሉ ማባቢያዎችን ተጠቅመው ነው ያቆዩት ተብሏል። Anyways ቤተሰቦች፣ ለዛሬ የነበሩኝ ዜናዎች እነኝህን ይመስላሉ። አብራችሁኝ ስለቆያችሁ ስላደመጣችሁኝ እጅግ ከልብ አመሰግናለሁ። ቀጣይ አዳዲስ ነገሮች ካሉ ነገም ልንገናኝ እንችላለን። Check አድርጉን። ሰላም ሁኑ። Bye bye።